የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከምታከብራቸው 9 አበይት በዓላት አንዱ የደብረ ታቦር በዓል ነው። ደብረ ታቦር ኢየሱስ ክርስቶስ 3 ደቀ መዛሙርቱን ይዞ ወደ ተራራው የወጣበትና ፊቱ እንደ ፀሐይ የበራበት ልብሱም እንደ ብርሃን ነጭ የሆነበት ብርሃነ መለኮቱን የገለጠበት ተራራ ነው። በቤተ ክርስቲያን ደብረ ታቦር፣ ከቤተ ክርስቲያን ውጪ አከባበሩ ቡሄ እየተባለ የሚከበረው በዓል በአገራችን በየዓመቱ ነሐሴ 13 ቀን በታላቅ ድምቀት ይከበራል። ቡሄ ማለት ብራ፣ ብርሃን፣ ደማቅ ገላጣ፣ የተገለጠ ማለት ነው። ቡሄ ሲመጣ የክረምቱ ጨለማነት አልፎ ወደ ብርሃን፣ ወደ ጥቢ የሚመራበት፣ ወደ መጸው የሚዘለቅበት ወገግታ፣ ሰማይ ከጭጋጋማነት ወደ ብሩህነት የሚለወጥበትና የሚሸጋገርበት ወቅት በመሆኑ ከቡሄ በኋላ የጠነከረ ክረምት አይኖርም። በዚህ መሰረት የክረምቱ አፈና ተወግዶ የብርሃን ወገግታ የሚታየውም በዚህ በዓል አካባቢ ስለሆነ ነሐሴ 13 ቡሄ የሚለውን ስያሜ አገኘ። በገጠርም ሆነ በከተማው ልጆች ጅራፋቸውን ገምደው ሲያጮሁ፣ እናቶችም ለበዓሉ ዝግጅት ስንዴ ሲለቅሙ፣ ሲፈትጉና ሲፈጩ ይሰነብታሉ። መነሻ የሆናቸው ትውፊት ጌታችን ብርሃነ መለኮቱን የገለጠበት ዕለት ጊዜው ምሽት ነበር። እረኞችም ከብርሃኑ የተነሳ እየተገረሙና እየተደነቁ ወደ ቤት አልተመለሱም ነበር። የልጆቹን መዘግየት እያዩ ወላጆች ችቦ አብርተውና ዳቦ ይዘው ፍለጋ ወጥተዋል። ያንን ለማስታወስ ቡሄ ለሚሉ ልጆች ሙልሙል ዳቦ የሚሰጠውና ችቦ በማብራት በዓሉ የሚከበረው ከዚህ በመነሳት ነው። የንጋት ወጋገን ሲፈናጠቅ ልጆች በከባድ ድምፅና በጅራፍ ጩኸት የሚታጀብ በገደላ ገደል ስር እንዲያስተጋባ ተደርጎ ብዛት ባላቸው ሕፃናት በከፍተኛ ድምፅ የሚዘመር ነው ቡሄ። የጅራፉ ጩኸትም እግዚአብሔር አብ የምወደው ልጄ ይህ ነው እርሱን ስሙት ሲል ሐዋርያት ራሳቸውን ስተው የወደቁበትን የመለኮት ድምፅ ለማስታወስ ነው። የቡሄ በዓል እንዲህ ያለ መንፈሳዊና ባህላዊ ሁነቶችን ያጣመረ ቢሆንም በቅርብ ጊዜ ወዲህ በተለይ በከተሞች አካባቢ የበዓሉን ታሪክ፣ ባህልና የአከባበር ስርዓት በሚጣረስ መልኩ ሲከበር ይስተዋላል። ስለተባለም ይህንን ትውፊት ለዛሬውና ለቀጣዩ ትውልድ ለማስቀጠል ይቻል ዘንድ በቅርቡ በአዲስ አበባ መዲና በጣይቱ ሆቴል በባላገሩ ቱርና ትራቭል አስጎብኚ አዘጋጅነት በቡሄ በዓል አከባበር ዙሪያ ከሚዲያ አካላትና ጋዜጠኞች ጋር የመከረ ውይይት ተካሂዶ ነበር። ድሬቲዩብ ሚዲያም ይህንኑ የውይይት መድረክ ተከታትሎታልና ትታደሙ ዘንድ ወደድን።
ትንሽ ናችሁ ብላችሁ ሳትንቁን አክብራችሁን እዚህ ስለተገኛችሁ ልባዊ ምስጋና ላቀርብ እወዳለሁ። ስለመጣችሁልንም እግዚአብሔር ይስጥልኝ ማለት እወዳለሁ። እንግዲህ ዛሬ የጠራናችሁ ከመድረክ አስተዋዋቂዋ ከናፍቆት እንደተገለጸው በሁለት ጉዳዮች ላይ ነው። ሁለቱንም ጉዳዮች በቀጣይ የምናያቸው ነው የሚሆኑት። በቡሄ ወይ ደብረ ታቦር አስመልክቶ ከአሁን በፊት ለ6 ዓመት ያክል በተከታታይ ከብሔራዊ ቤተመንግስት ጀምሮ ስናከብረው የመጣነውን ውጣ ውረድ ማንም ካለ እግዚአብሔር በስተቀር ማንም አጋዥ ሳይኖረን በቅርብ ዛሬ የመረጥናቸው ወይ ደግሞ አጋዥ ናቸው ያልናቸው ወንድሞችና እህቶቻችንን በሀሳባችንን በመደገፍ አንዳንድ ነገሮችን ከፍ ወዳለ ቦታ ለማድረስ አግዘውናል። ዞሮ ዞሮ ፊልሙን ካየን በኋላ እኛ ዛሬ የጠራናችሁ ምክንያት ምንድን ነው? እኛ ይሄን ነው ሰርተናል ልንላችሁ አይደለም። ይሄ ጉዳይ በጣም አንገብግቦናል፣ በጣም ቆጭቶናል። ለአንድ አካል ለመንግስት ወይ ለሌላ ተቋም የምንተወው ነገር አይደለም። የእያንዳንዱ ኢትዮጵያዊ ግዴታ ነው። ግዴታችንን ደግሞ እንዴት መወጣት አለብን ብለን የእያንዳንዱ ሚዲያ ተቋማት የራሱን ድርሻ እንዲወጣ ሚዲያ ኃይል መሆኑን እናውቃለን። ሚዲያ ትልቅ አቅም አለው። የማስተማር አቅም አለው። የማነሳሳት አቅም አለው። ስለዚህ የእኛ ሚዲያዎች ደግሞ እግዚአብሔር ይመስገን ዘንድሮ ይሄንን የባህል አመፅ ላይ ከፍተኛ ባህልን ከፍ የማድረግ ኢትዮጵያዊነትን ከፍ የማድረግ ላይ ብዙዎቻችሁ እየሰራችሁ እንደሆነ እናውቃለን። ስለዚህ ከኛ ይልቅ ዛሬ የምንጠብቀው ከእናንተ ነው። እኛ እስከ ዛሬ ይሄን ሰርተናል። ከአሁን በኋላስ አንድ ላይ ሆነን እንዴት እናሳድገው የሚለውን ለመወያየት ነው ዛሬ የጠራናችሁ። በድጋሚ አክብራችሁ ስለመጣችሁ እግዚአብሔር ያክብርልን፣ ክብር ይስጥልን። ያያችሁልን አሁንም ጎንበስ ብዬ ማመስገን እወዳለሁ። ከአሁን በፊት ቡሄ በከተሞች እኛ ያው መድገም አያስፈልገውም፣ እድለኛ ሆነን በገጠሪቷ ኢትዮጵያ ነው ተወልደን ያደግነው እና ስለ ጅራፍ የተሻለ ከከተሜው የተሻለ እናጮኋለን ወይ ደግሞ ፍቅሩም አለን ብለን እናስባለን። ሁኔታውም ያ ነው እና ከገጠር ወደ ከተማ መጥቼ ነገሩን በተመለከትኩበት ጊዜ እኔ ልጆቹን አደንቃለሁ። ቀኑን አስታውሰው መጫወታቸው፣ ሆያ ሆዬ መጫወታቸው፣ ዘመዶቻቸውን ቤት እያንኳኩ ሆያ ሆዬ ማለቱን ከልብ አደንቃለሁ ልጆቹን። ጥያቄው እኛ ወላጆች ጋር ነው። ወላጆች ትክክለኛውን ባህል እየነገርናቸው ነው ወይ ለልጆቻችን? ምናልባት እንግዲህ ግጥሞቹን ማስታወስና መድገም አያስፈልግም። በየቤቶቻችን ልጆቻችን ምን አይነት ግጥም እየነገሩን እንደሆነ ኢትዮጵያ ውስጥ ስንት መርከበኛ እንዳለ አላውቅም። የመርከቡ ብዛት፣ ባለአውሮፕላኑ ብዛት፣ እኛ በሀገራችን አርሶ አደር ከሆነ ስለ አራሽነቱ እናወድሳለን። ጋጋሪ ከሆነች ፈታይ ከሆነች ስለ ሙያ እንነግራለን። ሰነፍ ከሆነች ደግሞ ስንፍና ለማንም እንደማይበጅ በነፃነት እረኞች በነፃነት ህብረተሰቡን የሚመክሩበት የሚያስተምሩበት አሁን ከተማ ውስጥ ባለው ሚዲያዎች ማለት ነው። ትክክለኛውን ነገር ነው የሚናገሩት፣ ትክክለኛውን ነገር ነው የሚያስተምሩት። በናፍቆት የሚጠበቅ በዓል ነው። ደብረ ታቦር መነሻነቱ በደብረ ታቦር ተራራ ላይ ብርሃን በመገለጹ ነው። ብዙም እኔ ጠንካራ ስላልሆን መነሻውን ያን ያህል ማብራራቱ አስፈላጊ ቢሆንም በእኔ አቅም የሚገለጽ አይደለም። ያን አስመልክቶ እረኞች ብርሃኑን በማየታቸው ቀኑ ጨለማው ቀን በመምሰሉ ለቤተሰቦቻቸው በጊዜ ባለመውጣታቸው፣ ምክንያቱም ልጆቻቸው ቤተሰቦቻቸው ጋር መሽቷል፣ ሕፃናቶቹ ጋር መሸ። ስለዚህ ዳቦውን ሙልሙል የደረሰላቸውን ጋግረው ልጆቻቸውን ፍለጋ ጨለማ ስለነበረ ቤተሰቦቻቸው ጋር ችቦ አብርተው ይዘው ሄዱ። ጅራፍ የሚጮህበት የነጎድጓዱን ከሰማይ ሰማያት ነጎድጓድ መውረዱን ድምፁን መሰማቱን፣ ሁለተኛ ችቦ የሚበራው ብርሃኑ መታየቱን፣ ሶስተኛ ሙልሙል ወይ ደግሞ ከነኮባ የሚሰጠው ለልጆች መቆያ መሰጠቱን የሚያበስር ነው። ከሃይማኖታዊ አመጣጡ እንደዚህ ሆኖ በገጠር በትግራይ በተለይ በትግራይ በአማራ በኦሮሚያና በተለያዩ የክርስትና እምነት ባሉባቸው አካባቢ ቡሄ በደማቅ ሁኔታ በልጆች ተናፋቂ በዓል ነው። ይህ ሆኖ እያለ ከተማችን ላይ ግን እየተሰራ ያለው ነገር ይሄ ነው ወይ ነው? አንዱ እሴት ነው። ባህል አስታራቂ ነው። ባህል መካሪ ነው። ባህል መሪ ነው። ባህል ማንነት ነው። ባህል የሌላቸው ህዝቦች እኮ እናያቸው የሚሰሩ ስላጡ ዛሬ ቲማቲም እየፈጩ በቲማቲም ሲደባደቡ እናያለን። ምናልባትም የኛ ልጆች የቲማቲም እርሻ ብዙ የለንም እንጂ የሚቀጥለው ምን ልናወርሳቸው እንችላለን ነው ጥያቄው። ይሄ የኔ ጥያቄ ነው። ስለዚህ ባህላችን ላይ መስራት አለብን። ስለዚህ ይሄንን በማየት እንደ ባላገሩ አስጎብኚ ድርጅት የጀመርነው ቡሄን በትንሹ በብሔራዊ ቤተ መንግስት ጀመርን። አዲስ አበባ የመጀመሪያዎቹ ነን በከተማ ቡሄ ስናስከብር። ይህ ማለት እኛ ብር ፈልገን እውቅና ፈልገን አይደለም፣ ቁጭት ነው፣ ህመም ነው። ስለዚህ ይሄንን ህመም ለ6 ተከታታይ ዓመት አሁን 6ኛ ዓመት ልናከብር ወስነናል። ይሄንን በዓል እያሳደግ ነው። መጀመሪያ እኛ ከራሳችን ባሰለጠናቸው ልጆች በ20 እና በ25 ልጆች ነበረ ሆያ ሆዬን የምናስጨፍረው። ከአንድ ደብር የመጡ ካህናት ብቻ ነበረ ዝማሬ የሚያቀርቡልን። አሁን ግን ከ16 16 16 32 ዘማሪያኖች ነበሩ። አሁን 48 48 96 ዘማሪያን በገነተ ኢየሱስ ቤተክርስቲያን እየተዘጋጁ ይገኛሉ። ትልቁ ነገር ደግሞ ተነሳሽነቱን ለመፍጠር አሁን ለወደፊቱ ይሄ እንደ ፕሮግራም እቅድ የያዝነው እጃቸው ላይ የሰጠናቸው አሉ። ሁሉም ክፍለ ከተማዎች ልጆቻቸውን፣ አለባበሳቸውን ባህሉን በጠበቀ መልኩ አምጥተው ለውድድርና ለጨዋታ እንዲያበቋቸው ነው። ሁሉም ሚዲያ ይሄንን ነገር የበኩላችንን ድርሻ ተወጥተን ፍላጎት ያለው ሰው ልጆቹን ይህንን ልኮ አሰልጥኖ እንዲወዳደር እንዲያደርጉ ክፍለ ከተሞች፣ ወረዳዎች እንደ አዲስ አበባ ባህልና ቱሪዝም የዚህ ኃላፊነት ነው ብዬ አስባለሁ። በመካከላችን ስለሚገኙ በዚህ ጉዳይ ላይ የበለጠ ማብራሪያ ይሰጡናል። ስለዚህ አብዛኛው አደራ ነው ማስተላለፍ ፈልገው ዛሬ ለባህላችን እንሙት፣ ግድ የለም። አባቶቻችን ለባህል ብቻ አይደለም ለድንበር ሞተዋል። ለድንበር ሲሞት እኮ በውስጡ ባህል፣ ማንነት፣ ታሪክ የሚለው ነገር ላይ ነው እንጂ መሬቷ ብቻዋን እኮ ትርጉም የላትም። እና በእግዚአብሔር ስም ነው የምጠይቃችሁ። እሺ እንዴት እናድርገው? እንዴት እናሳድገው? እኔ በማያውቅ የአርሶ አደር ልጅ ነኝ። ከትምህርቱ ብዙ አልገፋሁም። ትንሽ እውቀት ነው ያለችኝ። ስለዚህ እውቀቱ ስላነሰኝ እባካችሁ እስኪ የእናንተን የወንድሞቼና የእህቶቼን እገዛ ዛሬ ያስፈልጎናልና ከፍ ወዳለ ነገር ለማድረስ ህዝቡ ወዶት ልጆቻችን ወደውት አንድ ትልቅ ፌስቲቫል እንዲሆን በአንድ ግለሰብ ተራ ግለሰብ እንዲተናገድ አይደለም። ይሄ ትልቅ ባህል ትልቅ ትኩረት ተሰጥቶት በአደባባዮች የኔ ባህል ነው ብሎ በአደባባይ ላይ መዘመር አለብን። ቡሄን ማክበር አለብን። ጅራፍ ማጮህ አለብን። ሙልሙል ከነኮባው ማሽተት መግመጥ አለብን። ልመና እስከሚመስል ድረስ ሳንቲም እየሰጠን ያለ ነው። ልመናን እያበረታታን ያለ ነው። ስለዚህ ልመና ደግሞ ለኢትዮጵያኖች የሚመከርም አይደለም፣ ለኩሩ ህዝብም የሚታይ መሆን ያለበትም ነገር አይደለም። ስለዚህ እንዴት እናድርገው የሚለውን ሀሳብ ለማቅረብ ነው። ክብር ይስጥልኝ። ወደ ባህልና ቱሪዝም ቢሮ፣ አዲስ አበባ ባህልና ቱሪዝም ቢሮ ወደ መጡ ባለሙያ መልእክት እና ሀሳባቸውን እንዲገልጹ ወደ እሳቸው ልጋብዝ። እግዚአብሔር ያክብርልኝ።
መምህር መክብብ ገብረ ማርያም እባላለሁ። በአዲስ አበባ ባህልና ቱሪዝም ቢሮ የ intangible heritage ወይም ቅርስ inventory ባለሙያ ነኝ። መልካም አጋጣሚ ሆኖ በከተማችን ደረጃ በሀገር ደረጃ ጥናት ተጠንቷል። በተለይ ቅርስን ከመጠበቅ፣ ከመንከባከብ፣ ከማልማት አንፃር ማለት ነው። እና ይሄኛው ከማይዳሰሱ ቅርሶች ውስጥ ነው። የራሱ ዳይሬክቶሬት ተመድቦለታል እና ጥናቱ አልቋል። ሁሉም ስራውን ጀምሯል። ስለዚህ ባህላችን ህያው እንደሚሆን እንደነበረ አሁንም ህያው እንደሚሆን ባለሙሉ ተስፋ ነን፣ እርግጠኞች ነን ማለት ነው። ወንድማችን እንደተናገረው ለባህላችን እንሙት ነው ያለው። እኔ ደግሞ ለባህላችን እንኑር፣ ከሞትን ማን ነው የሚሰራው? ለባህላችን እንኑር፣ ባህላችን ደግሞ እንዲለማ እንዲጠበቅ አርበኛ እንሁን የሚለው ነገር በደንብ አጽንኦት ሰጥተን ብንሰራው ጥሩ ነው። ሌላው በሀገራችን ደረጃ እንደሚታወቀው ብዙ ባህል አለን፣ ብዙ የባህል እሴት አለን። እነዚህ በትክክል ተጠንተዋል ወይ፣ የቱሪስት መስህብ እንዲሆኑ እየተደረጉ ነው ወይ የሚለው ነገር ስራው ተጀምሯል። በእርግጥ እንደምታውቁት በሀገር ደረጃ በ1990 ነው የባህል ፖሊሲ የጸደቀው። ግን ምን ያህሉ ነው ተቆርቁሮ ባህልን ለማልማት በተለይ ባለሀብቱ በተለይ ባለሙያው ምን ያህል እየሰራ ነው የሚለው ነገር ያው እንደምታውቁት ነው፣ አጠያቂ ነው የሚሆነው ያለ። ስለዚህ ቡሄ የሚባለው በዓል በሀገራችን ደረጃ የአንድ የብሔረሰብ በዓል አይደለም፣ የአንድ አካባቢ በዓል አይደለም፣ ወይም ደግሞ የዚህ ሃይማኖት ነው የምንለው አይደለም። እንደሚታወቀው ቅርስ ሲባል የሀገር ሀብት ነው። የሀገር ሀብት ነው፣ የገቢ ምንጭ ነው፣ የስራ እድል የሚፈጥር ነው፣ የቱሪዝም መስህብ ነው። በዓለም ደረጃ በአሁን ሰዓት ሀገራችን ቅርሶቿን በብዛት እያስመዘገበች ነው። በዩኔስኮ ምዝገባ እየተካሄደ ነው። እንደተባለው ይሄ ቡሄ መመዝገብ እንዳለበት ብዙዎች ያምናሉ። እንደ እንቁጣጣሽ አለን፣ የመስቀል በዓል ያው ታውቋል፣ already በዓለም ደረጃ ተመዝግቧል። ጥምቀት አለን፣ የገና በዓል አለን፣ ሌሎቹ ተመዝግቧል። እንደ ፍቼ ጨምበላላ፣ የገዳ ስርዓት ተመዝግቧል። ታውቃላችሁ። እነዚህ የማይዳሰሱ ቅርሶች ናቸው። ስለዚህ ቡሄ በየዓመቱ እኛ ስናከብር እንደምታውቁት ሁላችሁ በገጠር ደረጃ የነበረው ነው የሚያስታውሰው። ግን ለምንድን ነው እስካሁን ያለማው? ለምንድን ነው ያለማው? ያለማው ሰው ትኩረት ሰጥቶ በዚህ ተግባር ላይ የኔ ብሎ ስላልሰራው ነው። ስለዚህ አሁን ባለቤት አገኘ።
ቀጣዩ እንግዲህ ጋዜጠኞች የማጠናከሪያ ሀሳብ ምን ቢሆን ይሻላል የሚለው ላይ ከልባችሁ ማለት እንደው ማለት የሚሰማችሁን ነገር ሀሳቡን የሚያጠነክር፣ በዓሉን የሚያደምቅ፣ የሚያሰፋ፣ በአገር አቀፍ ደረጃ እንዲታወቅ እንዲደመጥ የሚያደርግ ሀሳቦች እንድታንሸራሽሩ እድል እንሰጣለን።
በዚህ አጋጣሚ ባላደሩ ወይም አቶ ተሾመን በዚህ ዝግጅት ሳላደንቅህ አላልፍም። ባህልን ባለመርሳትና ባህልን ለትውልድ ለማስተላለፍ በምታደርገው ጥረት አሁንም በድጋሚ ሳላደንቅ አላልፍም። ነገር ግን አሁን ባየነው documentary ፊልም ላይ ትንሽ ግራ የገባኝ አንድ ነገር አለ። ቡሄ እየተባለ እየተጨፈረ በየመስሪያ ቤቱ በምትሄዱበት ጊዜ ከየመስሪያ ቤቱ ሰዎች ወይም ባለስልጣናት አቀባበላቸው ምን ይመስል ነበረ? በመቀጠል መስሪያ ቤቶች ላይ መሄዱ ለምን አስፈለገ? ምክንያቱም ባህል እንኳን አደረሳችሁ እየተባለ መኬድ ያለበት በየመኖሪያ ቤቱ ስለሆነ፣ ቅድም አንተም እንዳልከው ሰዎች ሳንቲም እየሰጡ እንደ ልመና ነበረ ወጣቶችን ወይም ህፃናትን እንትን እያሉ ያልከው። ስለዚህ መስሪያ ቤቶች በሚሄዱበት ጊዜ ሙልሙል ዳቦ ሳይሆን የሚያገኙት አሁንም ሳንቲም ነው የሚያገኙት። መስሪያ ቤቱ ላይ መሄዱ ለምን አስፈለገ? መኖሪያ ቤት መሄድ አልነበረባቸውም ወይ ነው። በመቀጠል በየቤቱ መሄድ አልተቻለም፣ ፊልሙ ላይ አልታየም እና አውራ ጎዳና ላይ ነበረ ስናየው የነበረው። መኖሪያ ቤት ላይ ለምን አልተካሄደም? ሲቀጥል documentary ፊልም ላይ የከተማው ልጅ አብዛኛውን አይተን ከሆነ የጅራፍ አሰራር ጅራፉን ስናጮህ እንጂ አሁን ያየነው አሰራሩ ራሱ ከምን እንደሚሰራና ጅራፍ እንዴት እንደሚሰራ እንኳን አሁን ያለው ትውልድ የሚያውቀው ታሪክ የለም። ይህንን ለማሳየት አልሞከራችሁም እና ወደፊትስ የማሳየት ወይም የጅራፍ አሰራሩን የማሳየት ሀሳቡ አላችሁ ወይ?
ምናልባት እድለኛ ነኝ እላለሁ። ቡሄ ጥግብ እስክል ድረስ ወዙን ሳይለቅ ጨፍሬ ያለፍኩ ሰው ነኝ እና በጣም ደስ ይለኛል። የቡሄ ግጥሞቹ የነበረው ነገር አስዮ ቤሌማ የምንልበት ሰዓት አለ፣ መጣና ባመቱ የምንልበት ሰዓት አለ። የት ቦታ ምን ሰዓት እንደሚባል ሁሉ ወግና ባህሉ ሳይለቅ ነበር እና በጣም ደስ ይላል። እንዴት ነው አድርገን ይሄንን ወደ ልጆቻችን ማስተላለፍ የሚችሉ? አሁን የሳንቲም ልመና ሆኗል። ቀደም ሲል እንደተባለው ይሄ የጋራ ኃላፊነት ይጠይቃል። እኔ ማይኩን የተቀበልኩት ሁለት የቡሄ አጋጣሚ ልነግራችሁ ነው። አንደኛው ልጅ ሆኜ ነው እና ቡሄ ልክ አሁን እንደምታስቡት 4 ሰዓት ጠዋት አይደለም የሚጀምረው፣ ማታ ወደ 11 ሰዓት ዘቅዘቅ ሲል ጨለም ሲል ነው እና መጣና በአመቱ እንደምንሰነበቱ እያሉ ወደ ጎረቤታችን ቤት ስንሄድ ሙልሙል ዳቦ ይዘዋል። ኮባው አልተላቀቀም ከሙልሙሉ ላይ አድርሰናል አሉ። የልጅነት ነገር ነው፣ ከፋን። ከዛ በኋላ ቡሄ ጭፈራ እስክናቆም ድረስ እኛ ሴትዮ ቤት ሄደን አናውቅም ነበር። ሌላው ሙዚቃ ክፍል ውስጥ ሆነን ስንሰራ ካምፕ ውስጥ ነው እና አንድ ጀነራል ተስፋዬ ባንቴ የሚባሉ ነበሩና የቡሄ ዕለት ማታ ሄደን ጨፈርን። ማታ ጨፍረን ስንሄድ 100 ብርና አንድ ጠርሙስ አረቄ ሰጡ። በማግስቱ ግን ባህሉን አክብራችሁ ስለመጣችሁ ብለው ነው የሰጡን። በሚቀጥለው ቀን ግን የጦር ካምፑን ስትበጠብጡ ነበር ያመሻችሁት ተብሎ ቡሄ ጨፈር ነው በሙሉ የተቀጣንበት አጋጣሚ አለና እኔ ቡሄ ጨፍሬ የወጣሁበት በልጅነት ትክክለኛውን ቡሄ ያየሁበት ስለሆነ አሁን የሚመጡት ልጆች የልጅ ልጆቻችን ይሄን ባህል በትክክሉ ጠብቀው እንዲሄዱ በሚደረገው ነገር የበኩሌን
ይቻላል። እዚህ ፕሮግራም ላይ እነ መጋቤ ሐዲስ እሸቱና እነ ዲያቆን ዳንኤል ክብረትን አይነት ሰዎች ቢመጡ ታሪክ ነጋሪ ናቸው እነኚህ ሰዎች። ትውፊት ለሌላ ትውልድ በምን አይነት መልኩ ታሪኩ መጣ፣ ቡሄ መነሻው መጀመሪያ መነሻ ሀሳቡ ሃይማኖታዊ ይዘት ቢኖረውም አሁን ግን ሀገራዊና ባህላዊ እየሆነ መጥቷል። ሁሉም እየተቀበለው ነው ያለው። ልክ እንደ ሌሎቹ እንደ አሸንዳ፣ እንደ መስቀል እንደነዚህ አብሮ ተያይዞ እየመጣ ያለ ስለሆነ ህዝቡ የራሴ ነው እያለ እየተቀበለው ነው ያለው። ስለዚህ እነኚህ ሰዎች በፕሮግራሙ ላይ ቢካተቱ የበለጠ ታሪክ ሊነግሩን ይችላሉ። ቡሄ ከምን ቅድም ለምሳሌ 10 ደቂቃው ላይ ያየናት አለች፣ ሮዳስ የነገረን ማለት ነው። መምህር ሮዳስ አሁን እዛ ላይ ታሪካዊ ይዘቱ ቡሄ በምን አይነት መልኩ መጣ፣ በኢትዮጵያ ውስጥስ ከየትኛው ንጉስ ጀምሮ ነው መከበር የጀመረው የሚሉት የተቀመጡ ነገሮች አሉ። ከዛ በኋላ ባለው ግን ይዘቱን ሳይለቅ፣ ባህላዊ ይዘቱን ሳይለቅ በምን አይነት መንገድ መሄድ ይችላል የሚለውን ነገር እነዚህ ሁለቱ ታላላቅ የታሪክ ሰዎች ታሪኩን ይነግሩናል። ስለዚህ ቢካተቱ አሪፍ ነው የሚል ሀሳብ አለኝ።
አሁን ወደ ቡሄ በዓል ስንመጣ ደግሞ ሆያ ሆዬን እግረ መንገዱን የሚካሄድበት የሚጨፈርበትን ሂደት ነው የምናየው። ሆያ ሆዬም በዛው ላይ በሚመጣበት ሰዓት ላይ ግጥሞቹን አይታችኋቸው ከሆነ አራምባና ቆቦ ናቸው። ስለ ማይክል ጃክሰን ይዘፈናል፣ ስለ ማራዶና ይዘፈናል፣ ስለተለያዩ ነገሮች ይዘፈናል። ያንን ነገር ደግሞ ማምጣት የሚቻለው በጋዜጠኛው ያላሰለሰ ያው ቅስቀሳ ነው። እዚህ ላይ ያለውን ነገር ደግሞ ስናጎላው ባህላችንን ላለመልቀቅ ይበልጥ የሚመዘገብበትንና በዓለም አቀፍ ደረጃ እውቅና የሚያገኝበትን ነገር ለማሳየት የራሳችንን ጥረትና ሁላችንም አንዳንድ ጠጠር መወርወር ይጠበቅብናል። አመሰግናለሁ።
እንደው ሀሳቡ ላይ ምን ይሁን፣ ምን እናግዝ፣ ከእናንተስ ምንድነው ሀሳብ የምትሰጡኝ የተባለው ነገር ላይ ለመጨመር ነው። አንደኛ እንደ አጋር ድርጅት ሌሎች ተቋማት ይህንን ማገዝ አለባቸው። አሁን የአዲስ አበባ ባህልና ቱሪዝም እያገዘ ከሆነ እንደው በበጀት ላይሆን ይችላል፣ ግን ከባህልና ቱሪዝም ቢሮ ጋር የሚሰሩ ድርጅቶችን ይህንን initiative support እንዲያደርጉ recommend ለምን አታደርጉም? ምክንያቱም ይሄ እንደ ተቋም የሚሰራ ትልቅ ስራ ነው። ዓለም አቀፍ መድረክ ወይም ዓለም አቀፍ ትኩረት እንዲያገኝ ያው ከሃይማኖታዊ በዓል አከባበርነቱ ባለፈ festivity ው መጉላት አለበት ብዬ አስባለሁ። ያ ማለት አሁን ይሄ የጭፈራዎቹ፣ የጅራፍ ውድድሩ እነሱ ትልቅ ፌስቲቫሎች ናቸው። አሁን እዚህ documentary ውም ላይ አይታችሁት ከሆነ ስናየው ራሱ ስሜታችንን የሚያነቃቃ ነገር ነበረው እና እሱ እንደ festivity ው ቢያድግ፣ ከዛ በተጨማሪ ግን እንደው የከተማና የገጠሩ የቡሄ ጭፈራ ስርዓቱን ለተመልካቾች ወይም ደግሞ በሚዲያዎቹም ሊሆን ይችላል ግን በንጽጽር ቢቀርብ የከተማና የገጠሩ የቡሄ ጭፈራ ስርዓቱ፣ ምክንያቱም የገጠሩ more of originality አለው ብዬ አስባለሁ። ወደዚህ ሲመጣ ያው ትንሽ እየተቀየጠ እየመጣ ስለመሰለኝ ነው። ከዛ ውጭ እንደ fashion show የመሰሉ እና እንደዚህ ግንዛቤ ደግሞ እግረ መንገዱንም እንዲያስጨብጥ የጥያቄና መልሶች፣ የ fashion show፣ እንደገና ደግሞ ባለሙያዎች የተሳተፉበት ቅድም መምህር መክብብም እንደገለጹት የተሰራ ጥናት አለ እና panel discussion ቢዘጋጅ ጥሩ ነው ብዬ አስባለሁ። በተረፈ አሁንም በድጋሚ ባላገሩን አመሰግናለሁ።
እንደ ቢሮ የጀመርናቸው ነገሮች አሉ አሁን እንደተገለጸው። ስለዚህ ለዛ ማዳበሪያ ይሆናሉ፣ ማጠናከሪያ ይሆናሉ ብዬ እወስዳለሁ። ከዛ ውጪ የተወሰኑ አስተያየት ለመስጠት ነው በቀረቡት ላይ። ህብረተሰቡ ትኩረት አልሰጠውም ስል እዚህም እኮ ተነስቷል ጉዳዩ። ህፃናት ብቻ ናቸው፣ የህፃናት ሆነዋል። ስለዚህ የህፃናት ብቻ መሆን የለበትም። ኢብን ህፃናትም ቢሆኑ ምን ያህሉ ህፃናት ናቸው? ሁሉም ህፃናት ናቸው ወይ? አይደለም። እና ከዚህ አንፃር ህብረተሰቡ ጋር በደንብ በተሟሟቀ መልኩ እየተከበረ አይደለም። ይሄን ያው የምንቀበለው ነው። ሌላስ በቡሄ በዓል ወቅት ስንቶች እናቶች ናቸው ሙልሙል ዳቦ እያዘጋጁ ያሉ? ይሄም እናቶች ራሳቸውን ይጠይቁ። እናቶች ብቻ አይደሉም፣ እህቶቻችን ጭምር ማለት ነው። ስለዚህ በየአካባቢውስ ምን ያህል በደመቀ ሁኔታ ይከበራል? ይሄም ራሱ ያልተሰራ ነገር ነው። እና እንዳልኳችሁ ይሄ ዝግጅት ማነሳሻ ነው፣ መቀስቀሻ አድርገን ብንወስደው ለመንግስትም ለህዝቡም ማለት ነው፣ ለሁሉም እንደ ማነሳሻ እንደ መቀስቀሻ አድርገን ብንወስደው። እንደ ቢሮአችን ጥናት አለ፣ ጥናት ተጠንቷል። ትልቁ የቱሪዝም destination ሊያደርግ የሚችል አገራችን የቡሄ በዓል በሚል ጥናት አለ። ግን ያ ጥናት ህብረተሰቡ ጋር ተደራሽ አልሆነም። ስለዚህ በቀጣይ ተደራሽ መሆን አለበት የሚለው ነገር እኛ እንወስደዋለን ማለት ነው። ከዛ ውጪ እንደተባለው ጣይቱ ሆቴል ብቻ አይደለም መሆን ያለበት የሚለው ነገር ባለ ሀገሩ አስጎብኝም ሊወስደው ይገባል። እኛም ደግሞ እንደ ከተማ ትልቁ የከተማችን መልካም ገጽታ ግንባታ የምናስተዋውቅበት ነው እስካልን ድረስ ሰፋ ባለ ቦታ መከበር አለበት የሚለው ነገር እንደ ቤት ስራ የሚወሰድ።
አቶ ሰለሞን ልጀምር። የመጀመሪያው ጥያቄ የነበረው ከየመስሪያ ቤቱ ምን አቀባበላቸው ምን ይመስል ነበር ነው። እኛ ሲጀመር እኔ እምቢ አይሆንም የሚለው መልስ ለእኔ መልስ ሆኖ አያውቅም። መልስም አይደለም፣ ለወደፊቱም መልስ አይሆንም። እምቢ የሚል አካል ምላሹ በትክክል ማስረዳት መቻል አለበት። አያቴ ችግር አለ ይላሉ። ችግር ይመጣል። ችግሩ ግን ከነ ቁልፉ ነው አብሮ የሚመጣው። ቁልፉን ፈልጎ ማግኘት ካልተቻለ ችግሩ ያለው ችግሩ ሳይሆን ችግሩ መፍታት ያልቻለው ሰው ጋር ነው። እኛ ስንጀምረው ድርጅታችንም በጣም አቅሙ ትንሽ እንደሆነ ይታወቃል። ከታች ነው የጀመርን እየወጣን ያለ ነው። ከብሔራዊ ቤተ መንግስት ብንጀምር የተሻለ ትኩረት ሊያገኝ ይችላል በሚል እሳቤ ከብሔራዊ ቤተ መንግስት ጠየቅን፣ ፍቃድ አገኘን። ደስ ብሏቸው ነው የፈቀዱልን። በዚህ አጋጣሚ የቀድሞውን ክቡር ፕሬዚዳንት ግርማን ላመሰግናቸው እወዳለሁ። ደስ ብሏቸው ጅራፍ እንዲጮህ ይሄ የልጅነት ጊዜያችንን አስታውሳችሁ ብለው አድንቀው ነው የተቀበሉን። ሁለተኛው በየአደባባዩ ላይ ብናደርግ፣ በየትልልቅ አደባባዮች ላይ ሆያ ሆዬ ጅራፍ ቢጮህ ብንጫወት የሰውን እይታ እንስባለን የሚል ነው። ሁለተኛው ትልልቅ ተቋማትን address ያደረግንበት ወይ ደግሞ እየሄድን እነሱን እንኳን አደረሳችሁ ያልንበት ምክንያት አሁንም የሰውን ፍላጎት ምን ይመስላል የሚለው እንደውም አንዳንዶቹ መስሪያ ቤቶች ላይ ሄደናል። እዚህ ቪዲዮ ላይ ያልተካተቱ ያባረሩንም ተቋማት አሉ፣ ያባረሩንም ግለሰቦች አሉ፣ በራቸውንም የዘጉብንም ግለሰቦች አሉ። ይሄ ቡሄ የኔ ብቻ አይደለምም፣ ሊሆንም አይችልም። ስለዚህ ጅምሩን የጀመርነው ከትንሽ ወደ ትልቅ እንምጣ። ትልልቆቹ ጉዳዩ የሚመለከታቸው አካል እስኪ እንቀስቅሳቸው። ምናልባት ስራ በዝቶባቸው ምናልባትም አንዳንድ ነገር ሳያዩት ቀርተው ሊሆን ስለሚችል ዝም ያሉት እስኪ እናስታውሳቸው የሚል ነው። አንድ ጉዳይ የሚመለከተው አካል ቢሮ ሄጄ እንደውም ቡሄ መቼ ነው ያሉኝ አሉ። ስለዚህ የገጠር ልጅ በመሆን አይጠበቅብንም። ምክንያቱም እንደ መንግስት ማድረግ ያለበት ጉዳዩ የሚመለከተውን ሰዎች አሉ መመደብ አለበት ብዬ ነው የማስበው፣ እንደ አንድ ኢትዮጵያዊ የሚሰማኝን። ያ ካልሆነ ለውጥ ይመጣል ብዬ አላስብም። መንግስት እንደ መንግስት ከላይ መመሪያ ወርዷል። በጠቅላይ ሚኒስቴራችን የሚመራ የቱሪዝም ቦርድ ተቋቁሟል። እታች እስከ ወረዳ ድረስ የቱሪዝም ትራንስፎርሜሽን ምናምን ተብሎ ተቋቁሟል። ውጤት ስንባል ውጤት የለም። ስለዚህ እስኪ እናንቃቸው ብለን ነው በየአደባባይ ጅራፍ የምናጮኸው። ጅራፍ ሲጮህ የሚሸሽም ሰው አይተናል። ጅራፍ ጥይት አይረጭም። ስለዚህ ከዛ አንጻር ነው እንጂ እኔ በመንግስት ደረጃ ከላይ አድናቆቴን ሳልጠቁም አላልፍም። ምክንያቱም ከላይ ዘርፉ አለ፣ ስሜቱ አለ፣ እታች ግን አፈጻጸሙ ላይ ከዜሮ በታች ነው። ቡሄን ስናወዳድር የጅራፍ ማጮህ ውድድር ብቻ አይደለም። ከአሁን በፊት ካለን ተሞክሮ ጅራፍ የመጎንጎን የማዘጋጀት ጀምሮ ነው ዘንድሮ እንዲዘጋጅ እየፈለግ ነው። ወደ 150 ጅራፍ እስካሁን እየተዘጋጀ ነው። ለውድድሩ ደግሞ አንድ 20 ጅራፍ የሚጎነጉኑ ተወዳዳሪዎች ይኖሩናል። ተሳታፊዎቹም ከየክፍለ ከተማው 10 10 ልጅ ከ10ሩ ክፍለ ከተማ 100፣ እዚህ ላይ ያያችኋቸው 20 ናቸው። 100 ልጆች መጥተው ይጫወታሉ። ትልልቁ አርቲስቶቹም ጋዜጠኞቹም ውድድር የጅራፍ ማጮህ ውድድር ያደርጋሉ። ከድሮ የተሻለ ድምቀት እንፈጥራለን ብለን እንደኛ ፕሮግራም አስበናል። ይሄ ሊሳካ የሚችለው የእናንተ ቁርጠኝነት፣ የእናንተ ቀናነት ከኔ ጋር ከኛ ጋር እስከሆነ ድረስ በእርግጠኝነት ነሐሴ 12 በእርግጠኝነት ሁላችሁም ተሳታፊ እንደምትሆኑና ከዛ በፊትም መስራት የሚገባችሁን ነገር እንደምትሰሩ እርግጠኛ ነኝ።